እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ላይ የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው።
የተከበራችሁና የተወደዳችሁ አድማጮቻችን፣ ዛሬ ስናስተናግዳችሁ የምናመሸው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋዬ፣ የህብረተሰብ ጤናና የማህበረሰብ ተጠያቂነት ባለሙያ የሆነችው ሲስተር ሰርካለም አየልና እንዲሁም እኔ ገበየው ሰብስቤ ነን። ከቁም ነገሮቻችን ጋር አብራችሁን አምሹ።
ክቡራን አድማጮቻችን፣ ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚህ ሰዓት ወደ እናንተ ይደርሳል። ዛሬም ሁለት ቁም ነገሮችን ይዘንላችሁ ቀርበናል። የመጀመሪያው ባለፈው ሳምንት በይደር ያስቀረነው የአካባቢ ጉዳይ ይሆናል። በተለይም የአየር ንብረት ለውጥ ገና የሚከሰት፣ ልንከላከለው ጊዜ ያለን ጉዳይ ሳይሆን አሁን በዕለት ተዕለት ሕይወታችን ውስጥ ችግር እየፈጠረ ያለ የዕለት ተዕለት ሕይወታችን አንድ አካል የሆነ ጉዳይ ሆኗልና አስቸኳይ ጊዜ አዋጅ ያስፈልገዋል ተብሏል በዓለም አቀፍ ደረጃ። ስለዚህ ለምን የአስቸኳይ ጊዜ አዋጅ አስፈለገው? ሀገራትስ ያለ አስቸኳይ ጊዜ አዋጅ ቀድሞ መስራት ለምን አልቻሉም? የሚለውን ሙያዊ ትንታኔ እንሰጥበታለን። በሁለተኛው ክፍል ዝግጅታችን ደግሞ እንግዲህ በሀገራችን እንደምታውቁት በተለይ በአዲስ አበባ ደግሞ የትምህርት ቤቶች ምገባ ፕሮግራም ተጀምሯል። ይሄ ንጹህ ኢትዮጵያ ለረጅም ጊዜ ሲለው የነበረ፣ በርካታ አካላትም በተለይም ደግሞ በርካታ በጎ አድራጎት ድርጅቶችና ግለሰቦች የሀገሪቱን ርዕሰ ብሔር ወይንም ቀዳማዊ እመቤት ጨምሮ በትምህርት ቤቶች ምገባ ጉዳይ የበለጠ ሲተጉ፣ የቀጣዩ ትውልድ ቢያንስ ቢያንስ የሆዳቸው ጉዳይ ሳይጠይቃቸው ተረጋግተው መማር እንዲችሉ አስፈላጊ መሆኑን ሲያስገነዝቡና ሲሰሩበት የነበረ ነው። ንጹህ ኢትዮጵያም ሲሰራበት የነበረ ነው። ይሄ እንግዲህ በእኛ ሀገርም ብቻ ሳይሆን በዓለም አቀፍ ደረጃም ትልልቅ የሚባሉ ሀገራት ሳይቀር የትምህርት ቤት ምገባ መርሃ ግብር አላቸው። አሁን ደግሞ በመንግስት በጀት ተይዞለት የመንግስት አንድ የስራ ተግባር ሆኖ ተጀምሯል። ይሄ ይበል የሚባል ጉዳይ ነው። ነገር ግን ምን ምን ችግሮች ሊያጋጥሙ ይችላሉ? አንዳንዴ መልካም ነገር ለመስራት በመትጋት ሂደት ውስጥ፣ ቶሎ በመጀመር ሂደት ውስጥ ደግሞ ያልታዩ ጉዳዮች፣ ጉዳዩን ወደ ኋላ የሚመልሱ፣ የበለጠ ጉዳት የሚያስከትሉ ነገሮች ሊከሰቱ ይችላሉ። ይህን ምልክት ደግሞ በአንዳንድ ትምህርት ቤቶችም ስላየን በተለይ ከምግብ መመረዝ ጋር ተያይዞ ሙያችንም ስለሆነ በዚህ ዙሪያ መረጃ እንሰጣችኋለን፣ እንወያያለን። ይህን እንዲያው ለተከታታይ ሳምንታት የምናየው ጉዳይ ነው የሚሆነው። ምክንያቱም የምግብ መመረዝ እንደዚሁ በተለይ በርከት ያሉ ሰዎች በአንድ ላይ በሚመገቡበት አካባቢ ላይ የከፋ ጉዳት ያስከትላል። ነገር ግን ችግሩ በቤተሰብም በየምግብ ቤቶችም የሚከሰት የዕለት ተዕለት ጉዳይ ስለሆነ ከየት ነው የሚመጣው? ለመከላከል ምን ማድረግ አለብን? በተለይም ደግሞ እንደ ትምህርት ቤቶች ምገባ አይነት በርካታ ሰዎችን የሚመግቡ፣ ለበርካታ ሰዎች ምግብ የሚያዘጋጁ ሰዎች ደግሞ ምን ምን ክራይቴሪያዎችን ወይም ምን ምን የጤና ጉዳዮችን ማሟላት አለበት የሚለውን ጠለቅ ብለን እናያለን። እንግዲህ ለቀጣይ አንድ ሰዓት ከኛ ጋር ከሆናችሁ በእነዚህ ሁለት ቁም ነገሮች ላይ የጠራ እይታ እንዲኖረን፣ ማድረግ የሚገባንንም ለይተን እንድንንቀሳቀስ የሚረዳን መረጃ ታገኛላችሁ እናንተ ክቡራን አድማጮቻችን ብለን ተስፋ እናደርጋለን። አብራችሁን ቆዩ። ወደ ዋናው ዝግጅታችን ከመግባታችን በፊት ግን በአንድ ሙዚቃ አሟሽተን እንመለስ። ተጋበዙልን። ይህ ሰውና አካባቢ ነው።
እኔ ያንተው ሰምና ወርቅ፣ ያንተው ቅኝት፣ ያንተው ድሃ በለኝ አንተ ልጅ ወዝ መስታወቴ በላል በልሃ አግዝ ለግዝ በፍቅር ገበታ አስተምረውናል ኮትኩተው የኔታ ብለን ሳንከልስ ለፍቅር ዘመና ስምህስ አለችኝ መልኬም ጠፋትና ስምህስ አለችኝ መልኬም ጠፋትና እቲ አባይ እቲ አባይ እያልኳት እቲ አባይ ገረመኝ ማተቧን ሳጣ አንገቷ ላይ እቲ አባይ እቲ አባይ እያልኳት ግሽ አባይ ምን አሳስባት ይሆን ዞረላ እንለያይ። በፏፏቴ ብናኝ ከረጠበው ፊቴ አይኗ ሳይላወስ አይተህን የለም ወይ ገሳውን ተላብሰን ከንፈር ስንቃመስ። ታዲያ ምነው አሁን ያችን ቀን በሐሳብ ታይቶኝ መርበትበቷ ሳቅፋት የናፍቆቴን በማላውቅበት አፍ ማን ልበል ማለቷ እጅ ሰጥቶ ለሞት ለዘላለም ጥላ አካል ሳይቀደም አፍ የፈቱበት ቃል የልጅነት ፍቅር ይወጣል ከደም። ያዋደደ ጠምቆ ፊደለ ባህሩ ቢናት ቢደፈርስ ይከበራል እንጂ እንደምን ይረሳል መልእክተ ዮሐንስ። እቲ አባይ እቲ አባይ እያልኳት እቲ አባይ ገረመኝ ማተቧን ሳጣ አንገቷ ላይ። እቲ አባይ እቲ አባይ እያልኳት ግሽ አባይ ምን አሳስባት ይሆን ዞረላ እንለያይ። በሩን አራቀ እንጂ የገዳም አጥሩ ለእኔም ለሷም ነበር ቆብ መጫን ክብሩ። ወይ በኮሶ አትሽር በዋግም ታትወጣ አብሰለሰለችኝ ከወደ ተቀምጣ ከወደ ተቀምጣ።
ተመልሰናል። የተከበራችሁ አድማጮች፣ እንግዲህ በመግቢያው እንደነገርናችሁ የመጀመሪያው ቁም ነገራችን የሚሆነው በአየር ንብረት ለውጥ ዙሪያ ነው። እንግዲህ እንደተባለው ሁሉ የአየር ንብረት ለውጥ በአሁን ሰዓት የአስቸኳይ ጊዜ አዋጅ የሚያስፈልገው ጉዳይ ሆኗል። ይህ ለምንድን ነው የሆነው የሚለውን ከተወሰኑ እውነታዎች ጋር አያይዘን ልናቀርብላችሁ እንሞክራለን። እንግዲህ የአየር ንብረት ለውጥ ገና የሚመጣ ችግር አይደለም እንዳለው ፋሲል ቅድም አሁን በህይወታችን ውስጥ እየሆነ ያለና ምናልባትም ከጤናችን ከአካባቢያችንና ከአጠቃላይ ደህንነታችን ጋራ የተያያዘ ትልቅ ጉዳይ ስለሆነ ይሄንን ቁም ነገር እንግዲህ ወደ እናንተ እንዲደርስ ወቅታዊም ስለሆነ ደግሞ በተለያዩ አካባቢዎች በአየር ንብረት ለውጥ ምክንያት የሚመጡ ችግሮችን እያየን ስለሆነ ይሄን ቁም ነገር ወደ እናንተ ለማድረስ ፈልገናል። እስኪ እንደው በአየር ንብረት ለውጥ ምክንያት በዓለም ላይ ያሉ አንዳንድ እውነታዎችን እንንገራችሁ፣ ወደ እነሱ እንሂድ።
አዎ፣ እንግዲህ እውነታዎችን አለፍ አለፍ ብለን ለማየት ያክል መጀመሪያ ላይ የምናየው በኢትዮጵያ አቆጣጠር በ2011 ዓመተ ምህረት ወይም በ Gregorian calendar በ2018 አምና ማለት ነው፣ ምድራችን ከተፈጠረች ጊዜ ጀምሮ እንደዚህ ጊዜ ከፍተኛ የሆነ የካርበን ልቀት አይታ አታውቅም። ይህ እንግዲህ አንዱ አሳሳቢ ጉዳይ ነው ማለት ነው። ይህም ማለት እንግዲህ አድማጮቻችን የአየር ንብረት ለውጥን ከሚያስከትሉ ነገሮች ውስጥ አንዱ የካርቦን ዳይኦክሳይድ ልቀት ነው። ይህም ደግሞ በዓለማችን እርምጃ ባለመወሰዱ ምክንያት ከጊዜ ወደ ጊዜ የካርበን ልቀት እየጨመረ መምጣቱን ያሳየናል ማለት ነው።
ሁለተኛው fact ወይም ደግሞ እውነታ፣ አሁን በዓለም ላይ ያለ እውነታ፣ እስከ ዛሬ ድረስ በምድራችን ላይ ሞቃታማው አመት ወይም ደግሞ በጣም ከፍተኛ ሙቀት የተመዘገበበት አመት እንደ ፈረንጆቹ አቆጣጠር 2016 ወይም ደግሞ በእኛ 2008 ዓመተ ምህረት ሆኖ ተመዝግቧል ማለት ነው። እንግዲህ የሙቀት መጨመር ያው ከአየር ንብረት ለውጥ ጋር የሚያያዝ አንዱ ጉዳይ ነው፣ global warming እየተባለ የሚጠቀሰው ማለት ነው። በዚህም ምክንያት እንግዲህ የሚመጡ ችግሮችን ደግሞ ወደ በኋላ ላይ አለፍ አለፍ ብለን እናያቸዋለን። ነገር ግን አሁንም ቢሆን እንደ ካርበን ልቀት ወይም ደግሞ እንደ ካርበን ዳይኦክሳይድ ሁሉ የዓለም የሙቀት መጠንም ከጊዜ ወደ ጊዜ እየጨመረ እንደሚሄድ ነው የሚያሳየን ማለት ነው። ይህም ማለት እንግዲህ የአየር ሙቀት በየጊዜው እየጨመረ ነው የመጣው። ለምሳሌ አሁን በያዝነው አመት በአውሮፓ የተከሰተውን ከፍተኛ የሙቀት መጠን ወይም ደግሞ heat wave ባለፈው ዝግጅታችን አቅርበንላችሁ ነበር። የእሱና ተያያዥ ውጤቶቹ ደግሞ ምን ያህል በተለያዩ ቦታዎች ላይ አደጋን እንዳመጡ አይተን ነበር ማለት ነው። ይሄም እንግዲህ ከ2016 ጀምሮ የታየው የሙቀት መጠን እየጨመረ በመሄዱ ምክንያት የመጣ ለውጥ ነው ማለት ነው።
ሶስተኛው እውነታ ደግሞ እንግዲህ 11% የሚሆነው የካርበን ልቀት የሚከሰተው እንግዲህ የካርበን ልቀት ከፋብሪካዎች፣ ከመኪና፣ ከተለያዩ ማሽኖች የሚወጣ ወይንም ደግሞ ከማዕድን ማውጫ ስፍራዎች ሁሉ የሚወጣ ጉዳይ ነው። ነገር ግን 11% እጅግ ብዙ ነው። 11% የሚሆነው የካርበን ልቀት የሚከሰተው በደን ጭፍጨፋና ቃጠሎ ምክንያት ነው። እንግዲህ ደን ራሱ በመጨፍጨፉ የአየር መዛባት ያመጣል። ነገር ግን ደግሞ 11% ተጨማሪ ካርበን ወደ ከባቢ አየር የሚገባው ከደን ቃጠሎና ጭፍጨፋ የሚከሰት ነው ማለት ነው። ይሄ በራሱ ትልቅ ቁጥር ነው።
በአራተኛ ላይ የምናየው እውነታ ደግሞ በዓለማችን ውስጥ ከሚኖረው ሕዝብ ውስጥ ወደ 11% የሚሆነው ወይም ወደ 1 ቢሊየን የሚጠጋው ሕዝብ በከፍተኛ ሁኔታ በአየር ንብረት አማካኝነት ለሚመጣው ተጽዕኖ ተጋላጭ ነው ማለት ነው። ይህም ማለት እንግዲህ በአየር ንብረት ለውጥ ምክንያት በሚመጣው ችግር ምክንያት ይህን የሚያክል የዓለማችን የሕዝብ ቁጥር ከፍተኛ የሆነ በአመጋገብ፣ በጤና፣ በአጠቃላይ በኑሮ ወይም ደግሞ በህልውናው ላይ ትልቅ ችግር ተጋርጦበታል ማለት ነው።
በአምስተኛ ደረጃ የተቀመጠው እውነታ ደግሞ በዓለም ላይ በአሁኑ ሰዓት በየአመቱ 784 ስኩዌር ኪሎ ሜትር የሚሆን የደን ሀብት በአየር ንብረት ለውጥ ምክንያት እየጠፋ ይገኛል ወይም ደግሞ ከአየር ንብረት ለውጥ ጋር ተያይዞ እየወደመ ይገኛል ማለት ነው። እንግዲህ ይሄ በአመት የሚደረገው ነው። ስለዚህ በየአመቱ ይሄን ያህል ምድር ላይ ያለ ደን የሚጠፋ ከሆነ እንግዲህ ከሆነ አመት በኋላ ምናልባት አሁን የምንላቸው ነገሮች ዓለምን ወደ ታሪክነት እንደሚቀይሯት ነው የሚያሳየው ማለት ነው። ክቡራን አድማጮች፣ 784 ስኩዌር ኪሎ ሜትር ማለት እንግዲህ በምሳሌ ለማስረዳት ያህል ከፒያሳ እስከ ሱሉልታ እንዲሁም ደግሞ ከፒያሳ እስከ ሰንዳፋ የሆነ መሬት ተዘርግቶ እንጦጦን ጨምሮ ከእንጦጦ ቀጥሎ ያለውን ደን ጨምሮ እስከ ሰንዳፋ ያለውንና እስከ ሱሉልታ ያለውን አጠቃላይ ደን በአንድ አመት ጊዜ ውስጥ ሙሉ በሙሉ እናጠዋለን ወይም ደግሞ ይጠፋል ማለት ነው። ይህ ማለት ምንድነው? ቅድም ሲገለጽ እንደነበረው የካርበን ልቀት መጨመር፣ የሙቀት መጨመር፣ ተያያዥ እነዚህ የአየር ንብረት ለውጥን የሚያመጡ ነገሮች በየአመቱ በዚህ ያህል ደረጃ ይህን ያህል መሬት የሚጠፋ ከሆነ በዛን ያህል ደግሞ የነሱ ቁጥር እየበዛ ይሄዳል ማለት ነውና ይሄ እንግዲህ በጣም ከፍተኛ የሆነ መሬት ነው። በቁጥር እንደው ስንገልጸው 28 ኪሎ ሜትር እስከ 30 ኪሎ ሜትር ባለ መሬት ውስጥ ያለ አጠቃላይ መሬት በአመት ውስጥ ሙሉ በሙሉ ይወድማል ማለት ነው በአየር ንብረት ለውጡ ምክንያት።
የመጨረሻው እውነታ ሁሉንም ጠቅሎ የሚይዝ ነው። ከ90% በላይ የሚሆነው የአየር ንብረት ለውጥ የሚከሰተው ሰው ሰራሽ በሆነ ምክንያት ነው። ትንሽ ቁጥር ያለው የአየር ንብረት ለውጥ ችግር በተፈጥሮ ምክንያት ሊከሰት ይችላል። ለምሳሌ እሳተ ገሞራ ሲፈነዳ በርካታ አመድና ካርበን ወደ አየር ሊረጭ ይችላል። ይሄ እንግዲህ ከተፈጥሮ ምክንያቶች አንዱ ነው። አብዛኛው ግን ሰዎች ራሳችን የምንሰራው ራሳችን የምንፈጥረው ችግር ነው። በተለይ ደግሞ የሰው ልጆች ባልተገባ ስግብግብነትና ባልተገባ ውድድር ምክንያት የሚመጣ ችግር ነው። አሁን ሰው የሚያስፈልገውን ያህል አምርቶ አካባቢውን ሳይጎዳ አካባቢውን ሳያጎሳቁል መኖር ይችላል። እንዲያውም ተንከባክቦ የበለጠ ምርት ያውም ለዘላቂነት ማግኘት ይችላል። ነገር ግን በሰዎች ስግብግብ ባህሪ ምክንያት አንድን ነገር ተሎ ለማግኘት ከመጓጓትና ይሄን ደግሞ የሚያስፈልጋቸውን ሳይሆን ሌላው እንዳይበልጣቸው፣ ለምሳሌ የአሜሪካንና የቻይናን ውድድር ማየት እንችላለን። አሁን በዓለም ላይ የሚመረተው ነገር በቂ የሆነውን ነው ወይስ አንዱ የበለጠ አምርቶ ሌላውን ለመጣል ነው ወይ? እንግዲህ መቼስ በምድር ላይ ያለው ሁሉም የሰው ልጅ ነው። እኩል እችን ዓለም ይፈልጋታል። መኖሪያውም፣ መጠጊያውም፣ መጠለያውም፣ ምግቡም፣ ውሃውም፣ መጠጡም እቺ ምድር የምታመርተው ነገር ነው። ስለዚህ በጣም አላስፈላጊ የሆነውን ነገር በሙሉ በማምረት እና እርስ በርስ በመወዳደር አሁን ለምሳሌ የኒኩለር ጦር መሳሪያ እውነት ለመናገር ለሰው ልጅ አስፈላጊ ነው እንዴ? ዝም ብለህ ስታስበው ለሰው ልጅ ምንም ጠብ ማድረግ ነው። እንደ ሳይንስ ሳይንስ ነው። ለኃይል ማመንጫ ብትጠቀምበት ጥሩ ሊሆን ይችላል። ግን የጦር መሳሪያ ውድድር ውስጥ መግባት እኔ በልጥ እኔ በልጥ የማለት የሰው ልጆች የኢጎ ወይንም የሰው ልጆች የበላይነትን የማስፈን አላስፈላጊ ፍላጎት እንጂ ቆም ብለህ ብታስበው በፍጹም የማያስፈልግ የሰው ልጆችን ሕልውና በራሱ በሰው ልጆች እጅ ሊያጠፋ የሚችል ጉዳይ ነውና እንግዲህ የዓለምን የአየር ንብረት ለውጥ 90%ና ከዛ በላይ የሆነውን ችግር እያመጣ ያለው ራሱ ዋናው ተጠቃሚው የሰው ልጅ ነው ማለት ነው። ስለዚህ የአየር ንብረት ለውጥ ማለት ሰው ሰራሽ ችግር ነው ብንል ማጋነን አይሆንም፣ ትክክለኛም ጉዳይ ነው። በዚህ ምክንያት ሰው የራሱን ጥፋት እያፋጠነ ነው ብንል መቼስ ማጋነን አይሆንም።
ያው ሰው በራሱ ጥፋት እየጠፋ ነው የሚለውን ያጠናክርልናል ማለት ነው።
እውነት ነው። እንግዲህ የአየር ንብረት ለውጥን በተመለከተ እንግዲህ እንደ አጠቃላይ እንደዚህ ከሆነ እየመጣ ያለው ወይም ደግሞ በዓለም ላይ ያሉ እውነታዎች እነዚህ ናቸው ብለን ካልን እስኪ አሁን ደግሞ ለክቡራን አድማጮች አየር ንብረት ለውጥ በራሱ ምን አይነት ክስተቶችን በዓለም ላይ እያደረገ ይገኛል ወይም ደግሞ ምን ችግር እየፈጠረ ይገኛል የሚለውን ለማየት እንሞክራለን። ምክንያቱም አየር ንብረት ለውጥ አሁን እየሆነ ያለ ችግርና በዕለት ተዕለት ኑሯችን ውስጥ እየተቸገርንበት በጤናም በደህንነታችንም በአጠቃላይ ቅድም ሰርኬም ስትገልጸው እንደነበረው ያለ ችግር ነው። የአስቸኳይ ጊዜ አዋጅ ሁሉ ያስፈልገዋል እየተባለ ነው። አሁን በዓለም ሳይንቲስቶች በጭንቀት ላይ ናቸው ያሉት። የአየር ንብረት ለውጥ የአስቸኳይ ጊዜ አዋጅ ያስፈለገው እንግዲህ የአስቸኳይ ጊዜ አዋጅ ሁላችንም እንደምናውቀው የሆነን ነገር ከቁጥጥር በላይ ሲሆን ነው አደለ? ለምሳሌ በአገር ደረጃ ደህንነታችን የሚያሰጋ ነገር ሲመጣ አስቸኳይ ጊዜ አዋጅ የሚታወጀው። እንደዛው ሁሉ በአየር ንብረት ለውጥ ላይም እንዲህ አይነት ነገሮች እየመጡ ነው። ስለዚህ ፋሲል፣ እስኪ ለምንድን ነው አሁን ሰሞኑን የአየር ንብረት ለውጥ የአስቸኳይ ጊዜ አዋጅ ያስፈልገዋል የሚል እንድምታ ያለው ንግግር ከተለያዩ ምሁራን እየወጣ ነው? ምክንያቱ ምንድን ነው?
ዋናው ምክንያት መንግስታት አስፈላጊውን ስራ መስራት ባለመቻላቸው ነው። እንግዲህ እንደሚታወቀው የፓሪስ Climate Change Accord ወይንም የፓሪስ ስምምነት በመባል ይታወቃል። ለመጀመሪያ ጊዜ በዓለም ደረጃ ሀያላን መንግስታት ደግፈው የፈረሙበት የመጀመሪያው ስምምነት ነው። እንደምታውቁት የአየር ንብረት ለውጥን ከሳይንስ ወጥቶ በመንግስታት ደረጃ ስራ እንደሚያስፈልግ ለማሳየት በርካታ ስምምነቶች ተካሂደዋል። ለምሳሌ የመጀመሪያው Earth Summit የሚባለው Rio Summit ወይንም የሪዮ ዲጀኔሮ የብራዚል ከተማ ነች። የሪዮ ስምምነት ተብሎ ተፈርሞ ነበረ። የሪዮ ስምምነት በጣም ብዙ ነገሮችን ለዓለም ያስተዋወቀ ነው። ከዛ ቀጥሎ ደግሞ የኪዮቶ ስምምነት እንዲያው ይሄ በጣም ይታወቃል በዓለም ሕዝብ ዘንድ፣ የጃፓን ከተማ ላይ የተፈረመ የኪዮቶ ስምምነት ነው። የሪዮም ስምምነት የኪዮቶም ስምምነት ውጤት ያላስገኘው አንዱና ዋነኛው ምክንያት የዓለማችን በካይ የነበሩ ቁንጮ ሀገራት ባለመፈረማቸው ነው። በተለይ አሜሪካ ባለመስማማቷ ምክንያት ነው። ምክንያቱም ሁሌ አሜሪካ የምታቀርበው ምንድን ነው? እድገቴን ይጎትትብኛል፣ ሌሎች ሀገሮች ላይ ጥቅም ይሰጣል። ቅድም ያልነው አላስፈላጊ ውድድር፣ ዓለም የፈለገችውን ትጥፋም ትቃጠልም ትንደድም፣ እኛ ግን አሸናፊ መሆን አለብን የሚል በጣም ግብዝነት የሞላው አስተሳሰብ ስላለ ነው። በመሰረቱ እንግዲህ የሪዮ ስምምነት የኪዮቶ ስምምነት ውጤታማ ያልሆነበት አሜሪካ አልፈረመችም። አሜሪካ ካልፈረመች ደግሞ እነ ቻይናም እነ ህንድም እነ ሩሲያም ሌሎችም በካይ ሀገሮች አንገደድም ነው የሚሉት። ለመጀመሪያ ጊዜ የፓሪስ ስምምነት ላይ ግን የበፊቱ የአሜሪካ ፕሬዚደንት ኦባማ በነበሩበት ጊዜ አሜሪካ ተስማምታ ፈርማ እንዲያውም ይሄኛው ለውጥ ያመጣል ተብሎ ተስፋ ሲደረግ እንግዲህ ወዲያው ደግሞ አሁን ያሉት የአሜሪካ ፕሬዚደንት ትራምፕ መጡ። በምርጫ ዘመቻቸውም ሲያብጠለጥሉት ነበር። ዋናው የትራምፕ ስራ የሚመስለው በኦባማ ዘመን የተሰራን ነገር በሙሉ እየተከታተሉ ማፍረስ እስኪመስል ድረስ ለተከታታይ 3 ዓመታት ሲያፈርሱ ኖረዋል። አሁንም ከፓሪስ ስምምነት ወጥተዋል። ይህ የሚያሳየን ነው አሜሪካ በሌላው መሪ ነኝ፣ we are the policeman of the world ይላሉ አይደል? እኛ መሪ ነን። የ climate change ጉዳይ ሲመጣ ግን ለአሜሪካውያን ሁለተኛ ነው። እርግጥ ምናልባት እነሱ ከ equator እስከ pole የሚዘረጋ ትልቅ አገር ስላላቸው ታቹ ቢቃጠል ወደ ላይ፣ ላዩ ቢቀዘቅዝ ወይ ደግሞ ላዩ ቢሞቅ ወደ ታች የሚል ሰፊ ሀገር ነው አለን የሚል አላስፈላጊ ትምክህት አላቸው። እኛ ደግሞ ኑሯችን ህይወታችን ከእርሻ ከመሬት ጋር እየተገናኘ፣ እንግዲህ 80% የኢትዮጵያ ህዝብ ገጠር ውስጥ ነው የሚኖረው። የተገናኘ ህዝቦች ደግሞ በከፍተኛ ደረጃ እነሱ ያለ መጠን ወደ አየር በሚለቁት የአማቂ ጋዝ እኛ ባልተጠቀምንበት ጥቅም እኛ እየተጎዳን ነው። የተለያዩ በሽታዎች ወደ ምድራችን እየመጡ ነው። የእርሻ ውጤት እየቀነሰ ነው። ድርቅ ተደጋግሞ እየጎበኘን ነው። እነዚህን በኋላ እናያቸዋለን። ግን በተለይ ደግሞ አሁን የቻይናና የአሜሪካ የንግድ ጦርነት ቀጥተኛ ተግባራዊ እንዳይሆን ያደረገው የ climate change ን ጉዳይ ነው። ምክንያቱም በቃ ፕሬዚዳንት ትራምፕ ካደረጉት አንዱ እና ዋነኛው ተመልሶ በካይ የሆኑ በድንጋይ ከሰል የሚሰሩ ፋብሪካዎች እንዲከፈቱ፣ የድንጋይ ከሰል ማምረቻ ወይም mining ቦታዎች የምንላቸው እንዲከፈቱ ነው ያደረጉት። ይሄን እያዩ ደግሞ እነ ቻይና እነ ህንድ በጣም ከፍተኛ የሆነ የድንጋይ ከሰል አምራች ሀገር ናት፣ ተጠቃሚም ሀገር ናት። ህንድን ማስገደድ አይችልም። ምክንያቱም የዓለም policeman ነን የሚሉት አሜሪካ ይህም ማድረግ አልቻሉም። እና ዓለማት ባለማድረጋቸው ምክንያት፣ ባለመስራታቸው ምክንያት አሁን ችግሩ እየገዘፈ እየገዘፈ ነገ የሚመጣ ነው ሳይሆን አሁን እየተከሰተ ያለ፣ ሚሊዮኖችን ለራብ እየዳረገ ያለ፣ ሚሊዮኖችን በእሳት እንዲለበለቡ እያደረገ ያለ፣ ሚሊዮኖችን በውሃ እንዲጥለቀለቁ እያደረገ ያለ ችግር ስለሆነ የአስቸኳይ ጊዜ አዋጅ ታውጆ ወደ ስራ መገባት አለበት ነው። እንግዲህ ይህን የአስቸኳይ ጊዜ አዋጅ ማን ነው የሚያውጀው? ጥርስ የሌለው የተባበሩት መንግስታት ነው ወይስ አሜሪካማ ራሷን ገሸሽ አድርጋለች? እና ውጤታማነቱ ካሁኑ አጠራጣሪ ነው፣ ግን የከፋ ችግር እየመጣ ስለሆነ ነው የአስቸኳይ ጊዜ አዋጅ መታወጅ አለበት ብለው አሁን ሳይንቲስቶቹ እየተናገሩ ያሉት። በዘርፉ ያሉ ሙያተኞች አስደንጋጭ ክስተቶች እየተከሰቱ ነው። ለምሳሌ አንዳንዶቹን እንኳን አለፍ ብለን ብናይ በቅርብ ጊዜ እየተከሰቱ ያሉ።
ለምሳሌ አሁን ባለፉት ሳምንታት እየሆነ ያለው የአውስትራሊያን ሰደድ እሳት ማየት እንችላለን። የአውስትራሊያን ሰደድ እሳት ሲጀምር ያው በየአመቱ የሚከሰት ነገር ነው። በእርግጥ በአውስትራሊያ ውስጥ አዲስ ነገር አይደለም። ግን ምንድነው አንዳንድ ጊዜ effect ኡ ቅድም እንዳልነው ሙቀቱ እየጨመረ በጣም ከፍተኛ የሆነ ንፋስ፣ ሙቀት ያለው፣ በአየር ውስጥ የሚገኘው የእርጥበት መጠን ወይም ደግሞ humidity ው በጣም እየቀነሰ ሄዶ ለሰደድ እሳት በጣም አመቺ ሁኔታ በመፈጠሩ ምክንያት አውስትራሊያ አሁን በከፍተኛ ሁኔታ በሰደድ እሳት እየተጠቃች ትገኛለች ማለት ነው። ብዙ ቦታዎች ላይ በአንድ ጊዜ እስከ 300 እስከ 400 የሚሆኑ የእሳት አደጋዎች ወይም ደግሞ የሰደድ እሳቶች ይነሳሉ። እንግዲህ አስቡት፣ እኛ ሀገር እንኳን በሰሜን ተራሮች እሳት ተነስቶ አንዱን ቦታ መቆጣጠር አቅቶን ነበር ማለት ነው። አውስትራሊያ ውስጥ ግን እንደዛ አይነት 300 400 ቦታዎች ላይ ነው እሳት አደጋው የተነሳው። ስለዚህ ይሄንን ለመቆጣጠር ስላቃታቸው priority አድርገው ከ300 የትኛውን እንቆጣጠር እያሉ 10 5 15 እያደረጉ አዋጅ እያወጁ ነበር ሲያጠፉ የነበረው። ነገር ግን ትንበያዎች እንደሚያሳዩት ይሄ ችግር እስከ አንድ ወር ጊዜ ከዛም በላይ የበለጠ ይቆያል እያሉ በጣም ከፍተኛ ጭንቀት ላይ ነው የሚገኙት። እንግዲህ እዛ አካባቢ ደግሞ ይሄ ነገር ሲሆን አብሮ የተለያዩ ጥፋቶች እየተከሰቱ ነው ያሉት ማለት ነው። እንግዲህ ከንብረት መውደም እስከ ሰው ሞት እና ከዛም በላይ ችግሮች እየተፈጠሩ ይገኛሉ። ለምሳሌ ያክል የአውስትራሊያውን case ብናይ እንደው ከዚህ በፊት ቅድም እንደጠቀስኩት ብዙ ጊዜ አደጋዎች ተከስተው ያውቃሉ። በተለይ ደግሞ በአውስትራሊያ ታሪክ ከፍተኛው የሰደድ እሳት የተነሳው በ2009 ዓ.ም. እንደ አውሮፓውያን አቆጣጠር በ February 7 ነው። በዚህ ጊዜ እንግዲህ ምንድነው የሆነው? ወደ 173 የሚሆኑ ሰዎች በሰደድ እሳት ተቃጥለው ሞተው ነበር። ይሄ እንግዲህ ክስተት በ100,000 ሄክታር መሬት ላይ ነበረ ተከስቶ የነበረው። በዛም ምክንያት እንግዲህ የአውስትራሊያ ውስጥ የአስቸኳይ ጊዜ አዋጅ ታውጆ ተቻለ መጠን ሰዎችን ለማውጣት ተሞክሮ ወደ 400 በላይ የሚሆኑ ሰዎች ቁስለኛ ሆነው ሊተርፉ ችለዋል። ምናልባትም data ዎች በትክክለኛ አልተሰበሰበም እንጂ ከነዛ ቁስለኞች ውስጥም የሞቱ መጠን ይጨምር እንደነበረ ነው አንዳንድ ጥናቶች የሚያሳዩት። በ450 ሺህ ሄክታር መሬት ላይ ወደ 2029 ቤቶች እንዲሁም ደግሞ 3500 ህንጻዎችን አጋይቶ በከፍተኛ ሁኔታ ተመዝግቦ የነበረው ይሄ ታሪክ ነው፣ በ2009 የተከሰተው ማለት ነው። ከዛ በኋላ ግን የዘንድሮ የአውስትራሊያ ሰደድ እሳት ደግሞ 1 ሚሊዮን ሄክታር በሚሆን መሬት ላይ ነው የተከሰተው። እንግዲህ በዚህ አመት የሆነው የሰደድ እሳት ከዚህም በፊት ከሆነው በጣም በብልጫ ሆኖ ወደ 1 ሚሊዮን ሄክታር መሬትን ሸፍኗል። እንግዲህ ምናልባት ይሄ ሂደት ወዴት ይቀጥላል፣ ምን ያህል ሰው ሞተ፣ ምን ያህል ንብረት ተቃጠለ የሚለውን ደግሞ ምናልባት ሁሉም ነገር አልቆ እነሱም ተቆጣጥረውት ይሄንን ወደፊት የምናየው ይሆናል ማለት ነው። ነገር ግን ይህ ሁኔታ ወይም ደግሞ ይህ ክስተት የመጣው በአየር ንብረት ለውጥ ምክንያት መሆኑን እንደ አንድ ማሳያ ነው ማለት ነው።
ሌላው ምሳሌ ደግሞ በዚሁ በአየር ንብረት ለውጥ ምክንያት ከተከሰቱ ችግሮች ውስጥ አውስትራሊያ በእሳት ሰደድ እንደተቃጠለች ሁሉ የአውሮፓ የባህልና የጥበብ ማዕከል በሆነችው የጣሊያኗ ቬነስም በከፍተኛ ሁኔታ የጎርፍ መጥለቅለቅ ገጥሟት ነበር ባለፈው ሳምንት አካባቢ። ይሄውም እንግዲህ ግግር በረዶ እየቀለጠ በሚመጣበት ጊዜ የጎርፍ መጥለቅለቅ ይከሰታል። ቬነስም በከተማዋ ከ85% በላይ የሚሆነው የከተማዋን ቦታ ጎርፍ መጥለቅለቅ ገጥሞታል ማለት ነው። ስለዚህ ይሄም በአካባቢ የአየር ንብረት ለውጥ ምክንያት የተከሰተ በቅርቡ እንግዲህ ባለፈው ሳምንት ያየነው ወይም የሰማነው ችግር ነበር ማለት ነው።
ሰርኬ እንዳለችው ቬነስ በጣም የጥበብ ከተማ ነች፣ የ art ከተማ ነች። አብዛኛው ኑሯቸው በቱሪስት ላይ የተመሰረተ ነው። እንግዲህ ይሄ የተከሰተው የዓለም ሙቀት በመጨመሩ ምክንያት በየቦታው ያለው ግግር በረዶ፣ በተለይም ደግሞ በ polar ice caps የምንለው ይሄ በሰሜንና በደቡብ ንፍቀ ክበብ ያለው የበረዶ ግግር ሲቀልጥ የባህር መጠን እየጨመረ ነው የሚሄደው። ምክንያቱም ግግር በረዶ በተራራ መልክ ውሃውን ይዞት ይቀመጣል። ያ ሲቀልጥ ፈሳሽ ውሃ ነው የሚሆነው። ፈሳሽ ውሃ ሲሆን ደግሞ ውሃ ደንበር የለውም። እንደሚታወቀው ውሃ ሁሉንም level ስለሚጠብቅ ከየትኛውም የዓለም ጫፍ ያለው ውሃ እኩል ነው level ኡ፣ በተለይ የተያያዘ ከሆነ ማለት ነው። አሁን የባህር ጠለል ተብሎ መለኪያም እኮ እንደ ስታንዳርድ የተቀመጠው አሜሪካ ጫፍ ያለው የባህር ጠለል እዚህ እኛ ሶማሊያ ጫፍ ያለው የባህር ጠለል እኩል ነው ከፍታው፣ መነሻው ዜሮ ነው።
እውነት ነው። አዎ፣ ተደጋግፎ balance አድርጎ ነው።
ምክንያቱም ውሃ ሁሌ level ኡን ስለሚጠብቅ ማለት ነው።
አዎ፣ ትክክል።
እና በዚህ ምክንያት ከባህር ጠለል ዝቅ ያለ ቦታ የሚገኙ ቦታዎች በሙሉ ልክ እንደ ቬነስ ይጥለቀለቃሉ። ቬነስ ብቻ አይደለችም። እርግጥ ቬነስ ምንድነው ከዚህ በፊት በዚህ አይነት መጠን ተጥለቅልቃ አታውቅም። ከ1966 ወዲህ ይሄ ከፍተኛው መጥለቅለቅ ነው። ቬነስ የ12ኛው መቶ ክፍለ ዘመን ቤተ መቅደሶች፣ የተለያዩ art ኦች፣ ህንፃዎች ያሉባት ከተማ ነች እና ይሄ ደግሞ ሲጥለቀለቅ የሚገባው ውሃ የጨው ውሃ ነው። ባህሩ ከፍታውን በመጨመሩ በወጀብ ነው የሚገባው። ያ የገባው ውሃ ጨው አለው። እንግዲህ ይሄ ጨው ደግሞ በግንባታ ላይ የሚያደርሰውን ነገር ያው ገበየው አንተ ታውቀዋለህ እና
እውነት ነው። በጣም ኤሌክትሮኒክስም በመኪናም በምንም እኮ በጣም ከፍተኛ ችግር ነው።
አዎ ጨው በልቶታል እየተባለ የሚባለው መኪና ግን ይሄ ደግሞ በቋሚ ቅርሶች ላይ እንግዲህ ቅድም እንዳልኩት በ12ኛው መቶ ክፍለ ዘመን የተሰራ ባዚሊካ ወይንም የተሰራ ቤተ መቅደስ basement ኡ በሙሉ በውሃ ሲጥለቀለቅ እግሩን እንደምትቆርጠው ዛፍ እኮ ነው የሚሆነው መጨረሻ ላይ እና የህንፃውን እድሜ በጣም በከፍተኛ ሁኔታ ነው የሚያሳጥረውና ቅርስንም የሚያሳጣ ጉዳይ ነው ማለት ነው።
አዎ፣ መኪና ላይ አሁን አዎ፣ እውነት ነው።
እንግዲህ በቬኒስ ብቻ አይደለም። ለምሳሌ ከዚህ በፊትም አቅርበነዋል። ኪሪባቲ የምትባል በፓሲፊክ ውቅያኖስ ውስጥ የምትገኝ ደሴት ሀገር አለች። እሷ ሰዎች መልቀቅ ጀምረዋል። በመሰረቱ እየተዋጠች እየተዋጠች ሄዳ አብዛኛው የመሬት ክፍሏ በውቅያኖሱ ውስጥ ስለገባ አብዛኛው ሰው እየለቀቀ ነው። የት እንስፈር ነው አሁን እነሱ እንዲያውም የኪሪባቲ ባህላችን እንደ ሀገር እንደያዝን አንድ የዓለም ክፍል ይሰጠና እንስፈር፣ ምክንያቱም ይሄን እኛ አልፈጠርነውም፣ ይሄን እነ ትራምፕ እነ ቻይና እነ ህንድ የምትፈጥሩት ጉዳይ ነውና መሬት ስጡን ብለው ሁሉ ጠይቀዋል። የተወሰኑቱ ወደ ኒውዚላንድ ፈልሰዋል። የኒውዚላንድ መንግስትም እየተቀበላቸው ነው። ነገር ግን እንደ ስደተኛ ነው እዛ የሚቀበሏቸው። የእነሱ ጥያቄ ግን እንደ ስደተኛ ሳይሆን እስከ ሙሉ ክብራችን አንድ አካባቢ ስጡንና እንኑር፣ መቼስ አይናችን እያየ በውሃ ሰምጠን አንሞትም ነው። ይሄን ደግሞ ማን ያደርጋል? በአሁኑ ዘመን ከባድ ነው።
ማን ያደርገዋል? ይሄን የራስህን ሀገር እንደማጣት ሀገር የለሽ ሆነዋል ማለት
አገር የለሽ ሆነዋል። እንግዲህ ይሄ ኪሪባቲ ጉዳይ ብቻ አይደለም። በቶንጋ በሰለሞን Islands የሚባሉት ባለፈው ከፍተኛ ወጀብ ተከስቶ ነበረ። እነሱ እየሰመጡ ነው። የባህር ከፍታው ከጊዜ ወደ ጊዜ እየጨመረ እንግዲህ አንዳንዶች እንዲያውም ሲገልጹት ማታ ስተኛ የበርህ ደጃፍ መሬት ነበር፣ ንጹህ ነው። ስለዚህ ከቤት ወጥተህ ቢያንስ ወደ የምትፈልግበት ቦታ ለመሄድ ደረቅ መሬት አለ። ጧት ስትነሳ ግን
ተጥለቅልቆ ስታገኘው።
ምናልባት እስከ አልጋው እግር ውሃ ደርሶ ልታገኝ ትችላለህ ይላሉና እንዲህ አይነት ዓለም ላይ crisis በሚባል ደረጃ እየፈጠረ ያለ ችግር ነው ማለት ነው።
እንግዲህ ክቡራን አድማጮች፣ የአየር ንብረት ለውጥ በዓለም አቀፍ ደረጃ የሚያመጣውን ችግር ነው እየተነጋገርን ያለ ነው። ሌላኛው ደግሞ በአየር ንብረት ለውጥ ምክንያት የሚመጣው ችግር የባህር ወጀብ ነው። በተለይ ደግሞ ከባድ የሆኑ የባህር ወጀቦች በተለያዩ የዓለማችን ክፍል እየሆኑ የብዙዎችን ሕይወት ሲቀጥፉ፣ ብዙ ንብረት ሲያወድሙ እናያለን። ለምሳሌ አሁን በቅርቡ በህንድ ውቅያኖስ በተነሳው ከፍተኛ ወጀብ ምክንያት የዚምባብዌ፣ የሞዛምቢክና የማላዊ ሀገሮች በጣም ከፍተኛ ችግር ደርሶባቸው ነበር። በዚህም ምክንያት የብዙ ሰዎች ሕይወት ተቀጥፏል። እነዚህ ሀገሮች ከፍተኛ የሆነ የሕይወትና የንብረት መስዋዕትነትን ከፍለዋል። ይህንንም በሰውና አካባቢ ሬዲዮ ዝግጅት አቅርበንላችሁ ነበረ። እንዲሁም ደግሞ ፓናማ በዚሁ በከባድ ወጀብ ምክንያት አብዛኛው የሀገሪቱ ክፍል እንደጠፋና ብዙ ሺዎች የሰው ሕይወት እንደተቀጠፈ ይሄም የቅርብ ጊዜ ትውስታ ነው ማለት ነው። እንግዲህ አንዱ የአየር ንብረት ለውጥ ችግር ይሄ ከባድ የባህር ወጀብ ማስነሳት ነው ማለት ነው።
አዎ አድማጮቻችን፣ እስካሁን ያየነው በዓለም አቀፍ ደረጃ የአየር ንብረት ለውጥ ተጽዕኖ በምን መልኩ ይገለጻል የሚለውን ነው። እንግዲህ በሀገራችን ደግሞ ምን አይነት ችግር እያጋጠመ ነው? እንዲያው ልብ ብላችሁታል ወይ? ከአመት አመት ሙቀቱስ እየጨመረ አይደለም ወይ? በአለፈው በአንድ የዝናብ ወቅት 4 ቢሊዮን ችግኞችን በመትከል የዓለምን ሪከርድ ይዘናል። ይሄ እጅግ ይበል የሚባል ነው። ነገር ግን የተተከሉት በሙሉ መጽደቅ ይችላሉ ወይ? እስከሚቀጥለው የዝናብ ወቅት ሳይደርቁ ይቀጥላሉ ወይ የሚለውን እናያለን። ነገር ግን ወደዛ ከመግባታችን በፊት በሀገራችን እያስከተለ ያለውን ችግር ከማየታችን በፊት አንድ ሙዚቃን ጋብዛችሁ ሀሳብ አስተያየት ካላችሁ በ0967 2912 12 ላይ አጭር የጽሁፍ መልእክት ላኩልን። እንዲሁም መደወል ለምትሹ በ0967 004100 ላይ ደውልልን። ሀሳብ አስተያየታችሁን በክብር እንቀበላለን። ተጋበዙልን። ይህ ሰውና አካባቢ ነው። አብራችሁን ቆዩ።
መልሰን መተናል አድማጮቻችን። እንግዲህ እስካሁን እየተነጋገርን ያለነው የአካባቢ የአየር ንብረት ለውጥ ተጽዕኖዎች ምን ይመስላሉ በዓለማችን ላይ የሚለውን እያየን ነበር። አሁን ወደ ሀገራችን ደግሞ ስንመጣ ምንድን ነው በሀገራችንስ እያመጣ ያለው ተጽዕኖ ምን ይመስላል የሚለውን ነገር እንመለከታለን። አንዱ እንግዲህ ተደጋጋሚ ድርቅ ነው። ይህንን ድርቅ በምናስብበት ጊዜ ብዙ ጊዜ ከዚህ በፊት በነበረው በየ10 ዓመቱ ይመጣ የነበረው የድርቅ ጊዜ ወይም ወቅት በአሁኑ ሰዓት ከዛም ባነሰ ጊዜ በተለያዩ የሀገራችን ክፍሎች ይህ ድርቅ እየተከሰተ ነው። ይሄም እንግዲህ አንዱ በዚህ የአየር ንብረት ለውጥ ተጽዕኖ ምክንያት የሚመጣ ነው። በዚህም ድርቅ ምክንያት እንግዲህ በሀገራችን ከ10 ሚሊዮን በላይ የሚሆን የህብረተሰብ ክፍል ለእርዳታ የተጋለጠ ሆኗል። ይህም እንግዲህ ቀላል ቁጥር አይደለም። በሀገራችን ውስጥ በየጊዜው ከ10 ሚሊዮን በላይ የሚሆን ህዝብ በእርዳታ እየኖረ ነው ያለው። ይህም የድርቅ ውጤት ነው ማለት ነው። ስለዚህ ድርቁ ደግሞ እንዴት ተከሰተ ለሚለው ከዚሁ ከአየር ንብረት ለውጥ ተጽዕኖ ጋር የመጣ ጉዳይ ስለሆነ እኛም ሀገር በቀጥታ ችግሩ እየነካን እየጎዳን ነው ማለት ነው። ለዛውም ለአየር ንብረት ለውጡ ችግር አስተዋጽኦ ሳናደርግ ነገር ግን ችግሩ ከሚደርስባቸው ሀገራት ውስጥ ቀዳሚውን ስፍራ ትወስዳለች ኢትዮጵያና ይሄ በጣም አሳሳቢውና ትልቁ ችግር ነው።
እውነት ነው። እንግዲህ ሰርኬ፣ ከዚህ ከድርቅ ጋር ተያይዞ ደግሞ የበረሃማነት መስፋፋት አንዱ ተያያዥ ተጽዕኖ ነው። የበረሃማነት መስፋፋት ስንል መሬት መስጠት የምትችለውን ምርት እንዳትሰጥ የሚያደርጋት አንዱ ከፍተኛ የሆነ ተጽዕኖ ነው። ምክንያቱም በበረሃማነት ምክንያት እጽዋት ይጠፋሉ፣ የተለያዩ እንስሳት ይጠፋሉ። ምድሪቱ ወደ በረሃማነትና ወይም ደግሞ አሸዋማነት ትቀየራለች፣ ምርታማ አትሆንም ማለት ነው። ይሄ አንዱ ሌላ ተጽዕኖ ነው። እንዲሁም ደግሞ ከዚህ ጋር ተያይዞ እንግዲህ በረሃማ ስንል ያው የምድር ሙቀት እየጨመረ ሲሄድ ነው እንግዲህ እነዚህ ክስተቶች የሚመጡት። ይሄ ደግሞ እንግዲህ የሀይቆች ትነት በጣም እያፋጠነ ይሄዳል። ያም ማለት ምንድነው? ምድር በጣም እየሞቀች ስትሄድ ሀይቅ በጣም ይተናል፣ ወይ ደግሞ precipitate እያደረገ የሚሄደው ውሃ ሁለቱ ተዳምሮ ሀይቆች እየሞቱ ነው ያሉት። ለምሳሌም ያህል እንግዲህ ለመጥቀስ እንደሚታወቀው የሀረማያ ሀይቅ በቅርብ ጊዜ ከጠፉት ሀይቆች አንዱ ነው። እንዲሁም ደግሞ አሁን በጣም ከፍተኛ ስጋት ላይ ያለው የአብያታ ሀይቅ ነው። እሱም አሁን ብዙ ነገር እየተባለ ነው። ምናልባት እርምጃዎች ካልተወሰዱ በቅርብ ጊዜ ታሪክ ይሆናል ማለት ነው። ሌሎችም እንዲሁ ስናይ በዙሪያችን አሁን የዝዋይ ሀይቅን ስናይ ዙሪያውን እምቦጭ አለበት፣ ጣናንም ስናይ እንዲሁ ነው። ብዙ ስጋቶች እያንዣበቡ ነው ያሉት ማለት ነው። ስለዚህ የአየር ንብረት ለውጥ ተጽዕኖ እጅግ በጣም ከፍተኛና ዙሪያ መለስ ነው። ይህም ደግሞ ሀገራችን ቅድም ሰርኬም እንደጠቀሰችው ምናልባት ባላዋጣችው ወይም ደግሞ ባልፈጸመችው ችግር እየተቀጣች ነው ያለችው ማለት ነው።
ባልተጠቀመችበት ብንል ይሻለዋል። ማዕድን አውጥታ ወይንም ደግሞ ከፍተኛ ኢንዱስትሪ ተክላ ምርቷ ዓለምን አጥለቅልቆ ኑሯችን ተስተካክሎ ሳይሆን የአብዛኛውን ኢትዮጵያዊ ኑሮ ሁሉም የሚያውቀው ነው እና በዚህ ኑሮ ላይ ሆነን ነው ይሄ ችግር እየመጣ ያለው፣ እየተጨመረ ያለው። ነገር ግን እኛም አዋጥተናል ደግሞ በአንድ በኩል እንዳልነው በኢንዱስትሪ ካርበን በመልቀቅ ባናዋጣም አካባቢያችን በማጎሳቆል ደግሞ አዋጥተናል። የአየር ንብረት ለውጥ ምንድን ነው? አጠቃላይ እንደ ዓለም የሚከሰት ለውጥ ነው። ነገር ግን ደግሞ በየአካባቢው ደግሞ የጎላ ተጽዕኖ እንዲኖረው የሚያደርጉ አካባቢያዊ ምክንያቶች አሉ። የእኛ የአስተራረስ ስርዓት መሬት ትመነጥራለህ። መሬቱን ዋናውን አፈር ሌላ ሀገር እኮ የሌለውና ትልቁ ሀብት አፈር ነበር አይደለ? ዋናው አፈር አሁን የኛ ወንዞች የሚሄዱ ጭቃ ነው። ክረምት ክረምት የሚሄደው እኮ ጭቃ ነው። ግብጽ እንኳን የኃይል ማመንጫ እየገነባን ነው፣ ግድብም ቢሆን ውሃው አይቀርባችሁም፣ ያውም እናንተም ሀገር መጥቶ መጥለቅለቅ እንዳይፈጥር በጋም ክረምትም እኩል የሆነ ውሃ ይለቀቅላችኋል ሲባሉ አይ ውሃውን እስከነ quality ው ይለዋል። እስከነ quality ው ማለት አፈሯን እንፈልጋታለን ነው፣ እስከ nutrient ኡ ነው።
Nutrition ኑ
እና እኛ መቼስ በጣም ተሞኝተናል በብዙ መንገድ። እና አሁንም ግብጽ የምትፈልገው እኛ ኋላ ቀር ሆነን መሬታችን አሁንም እንደ ድሮ እያነቆርን ጭቃ እየሄደላት በዛ ምርቶ መኖር ነው። ይሄ ደግሞ አካባቢያችን የበለጠ የሚያጎሳቆል፣ በረሃማነትን የበለጠ የሚጋብዝ፣ ድሮ ከፍተኛ ምርት ይሰጥ የነበረ ቦታ አሁን የሚሰጠው ምርት እየቀነሰ መሬቱ እየተጎሳቆለ እንዲያውም ከዓመት እስከ ዓመት ዛፎች ጸድቀው እንዳይከርሙ ሁሉ እየሆነ ነውና እንግዲህ የበረሃማነት መስፋፋት በእጃችንም እኛ የምንጋብዘው ነው። ለዚህ contribute አድርገናል። ግን እኛ ሳናዋጣ ወይም ጥቅሙን ሳናገኝ ጉዳቱን እየተካፈልን ነው የምንለው ወደ ዓለም በኢንዱስትሪዎች ምክንያት የሚለቀቀውን ካርበን ለማለት ነው እንጂ አካባቢን በማጎሳቆል ውጤቱ የከፋ እንዲሆን የእኛም ድርሻ ያለበት ለማለት ነው።
ሌላው በዚሁ በአየር ንብረት ለውጥ ምክንያት የሚከሰተው ተጽዕኖ አዳዲስ በሽታዎች መከሰት ነው። ይሄውም በሁለት መንገድ ማየት እንችላለን። አንደኛው አዳዲስ በሽታዎች ከዚህ በፊት ተከስተው ኢትዮጵያ ውስጥ የማያውቁ በሽታዎች ሲከሰቱ፣ እንዲሁም ደግሞ በሁለተኛ መንገድ ደግሞ አንዳንድ አካባቢዎች ላይ የነበሩ አሁን ግን ኖረው በማያውቁበት አካባቢ ላይም ደግሞ የመስፋፋት ሁኔታዎች ይታያሉና እነዚህ ሁለቱም ችግሮች ሆነው ይታያሉ በዚህ ሰዓት። ለምሳሌ እነ ቺኩንጉኒያ፣ ካላዛር፣ እነ dengue fever ን ብናይ በቅርቡ እየተከሰቱና እያየናቸው ያሉ ችግሮች ናቸው። ለምሳሌ ካላዛርን ብንወስድ ከዚህ በፊት ኢትዮጵያ ላይ ሪፖርት የተደረገው በሁመራ አካባቢና በዝቅተኛ ቦታ ላይ በሱማሌ አካባቢ ነበር ሪፖርት ሲደረግ የነበረው። አሁን ግን ከዛም አልፎ ሌሎች ቦታዎች ላይ መከሰት ጀምሯል ይህ በሽታ። ስለዚህ ታይቶ በማይታወቅበት ቦታ ላይ የነበሩ በሽታዎች መስፋፋትና እንዲሁም ከዚህ በፊት ያልነበሩ በሽታዎች ደግሞ መከሰት፣ እነዚህ ከአየር ንብረት ለውጡ ጋር ተያይዞ እየተከሰቱ ያሉ ወይም እየተፈጠሩ ያሉ ችግሮች ናቸው ማለት ነው።
እነዚህ ተላላፊ በሽታዎች ከዚህ በፊት ተከስተው በማያውቁ አካባቢዎች በስፋት እየተከሰቱ በርካታ ሰዎችን ያጠቃሉ። እርግጥ ወደ እኔ ሙያ እንዳልወስዳችሁ እንጂ የኢትዮጵያውያንን አሰፋፈር ብንመለከት ከበሽታ በመራቅ ነው። አሁን ብዙ ጊዜ ቤቶች በወንዞች መሃል ወይም በዝቅተኛ ቦታዎች ህዝቦች አይሰፍሩም ነበረ። እንዲያውም አንዳንድ አካባቢ ምንድነው ሰው ከላይ ይኖርና ደጋማው አካባቢ ወይም ወይና ደጋው አካባቢ ይኖርና ቆላ ሂዶ ወርዶ በአመት አንዴ ልጆቹን ሳይወስድ አርሶ ይመለሳል። ምክንያቱም ከዛ ህጻናትን ይዞ ቢሄድ ሞት ነው። እና አሁን ያሉት በቆላማ አካባቢ የቀሩት የደን ሽፋኖች በበሽታ አማካኝነት የተጠበቁ ናቸው ማለት እችላለሁ። ልክ ደቡብና ማዕከላዊ ኢትዮጵያ፣ ምዕራብ ኢትዮጵያ ያለው ደን በቡና አማካኝነት ቡና ጥላ ስለሚፈልግ ሰው ዛፎችን ይተዋል እና በዛ አማካኝነት የተጠበቁ ናቸው እንደምንለው በቆላማ አካባቢ ያሉ የቀሩን የደን ሀብት ራሱ የቀረው ብዙ ሰው ወደዛ አካባቢ ሂዶ መስፈር ስላልቻለ በበሽታ አማካኝነት ነውና የበሽታዎች ስርጭት የኢትዮጵያን ያሰፋፈር pattern ም ቀይሷል ማለት እንችላለን አሁን ያለውን። ነገር ግን በፊት እዛ አካባቢ የነበሩት አሁን በፊት ደጋ የነበሩት ወይና ደጋ ሲሆኑ ለወይና ደጋ የሚመቹ በሽታዎች እንደገና ይከሰታሉ። በፊት ወይና ደጋ የነበሩት ቆላ እየሆኑ ስለመጡ በሽታዎች አሁንም በሰፊው እየተስፋፉ ይገኛሉ። ብዙ ህዝብ ወደሚኖርበት አካባቢም በሽታዎች ከፍ እያሉ እየዘለቁ ነው። ቅድም ሰርክ ያለችው ደንጊም በከተማ ደረጃ ለምሳሌ ድሬዳዋ ተከስቶ ነበረ። ይሄ ማለት እንግዲህ ሚሊዮኖችን አደጋ ውስጥ የሚከት ችግር ነው ማለት ነው። ሌላው እንግዲህ ከዚህ ጋር በተያያዘ አዳዲስ ክስተቶችም ይከሰታሉ። ያልተጠበቁ ክስተቶች፣ ወቅቱን ያልጠበቀ ዝናብ፣ ዝናብ ሲጠበቅ ዝናቡ የማይመጣበት አጋጣሚ ይከሰታል። ለምሳሌ አሁን የበረሃ አንበጣ ከዚህ በፊት የነበረ ጉዳይ ነው። ነገር ግን መስፋፋቱ፣ የጉዞ አቅጣጫ፣ የሚሸፍነው አካባቢ በአየር ንብረት ለውጥ ተጽዕኖ ምክንያት የመጣ ችግር ነው ማለት ነውና እንግዲህ የበረሃ አንበጣ ደግሞ ወደ ሌሎች አካባቢ ሲመጣ ይዞት የሚመጣው የአትክልት፣ የአዝዕርት፣ ምናልባት ለሰዎች የሚሆን በሽታ ይዞ ይመጣልና ያም ደግሞ ሌላ ችግር ነው። ብዙ ጊዜ አይታችሁ ከሆነ አንበጣ ይመጣል። አንበጣ ሲኖር ረሃብ ይኖራል። ረሃብ ሲኖር በሽታ ይኖራል። እነዚህ ሶስቱ ጉዳዮች ተያይዘው የሚከሰቱ ጉዳዮች ነውና አሁን የአንበጣ መንጋ በተከሰተባቸው አካባቢም ወረርሽኝ እንዳይከሰት ደግሞ ማሰብና መዘጋጀት ያስፈልጋል ማለት ነው። እነዚህ ቀጥተኛ የአየር ንብረት ለውጥ ተጽዕኖዎች ናቸው ማለት ነው።
ሌላው ተጽዕኖ ደግሞ እንግዲህ ያው ሁሉም አንዱ ከአንዱ ጋር ተያያዥ ነው። ጠቃሚ የሆኑ እጽዋትና እንስሳት መጥፋት ነው። እንግዲህ አሁን እንደተባለው የአየር ንብረቱ በተለወጠ ቁጥር አካባቢዎች ከደጋ ወደ ወይና ደጋ፣ ከወይና ደጋ ወደ ቆላ በሚቀየሩበት ጊዜ እዛ የለመዱ የነበሩ እጽዋት የሚሆኑ እንስሳት ቢቻል ያው እንስሳቱ migrate ወይም ደግሞ ለመሰደድ ይሞክራሉ። ነገር ግን ያም በሚያደርጉበት ሰዓት ዝርያቸው እየጠፋ ከምድር ላይ በተለይ በጣም ጠቃሚዎቹ እየጠፉ ይሄዳሉ ማለት ነው። ምክንያቱም መቋቋም ስለማይችሉ አካባቢ ላይ የሚፈጠሩትን ተፈጥሯዊ ነገሮች መቋቋም ስለሚያቅታቸው ከምድረ ገጽ እስከ መጥፋት የሚደርስ ችግር ውስጥ ይደረሳል ማለት ነው። እንግዲህ በዚህም ምክንያት እነዚህ ጠቃሚ የሆኑ እጽዋትና እንስሳት ይጠፋሉ ማለት ነው። ሁሉም አሁን እኛ በብዛት የምንታከምባቸው መድኃኒት የሚሰራው ከእንስሳትም ሊሰራ ይችላል። ግን አብዛኛውን ድርሻ የሚወስደው እጽዋት ናቸው። እንዲሁም ደግሞ እንስሳትም እንዲሁ ለተለያየ biodiversity በ ecological balance ን በመጠበቅ ረገድ ትልቅ ድርሻ ያላቸው እንስሳትም አብረው በዚህ በአየር ንብረት ለውጥ ምክንያት ይጠፋሉ ማለት ነው። ከዚህም ጋር ተያይዞ ecosystem ኡ እንዳጠቃላይ ይረበሻል። የዚህ ተጽዕኖ ደግሞ እጅግ በጣም ከፍተኛ ነው። እንግዲህ አየር ንብረት ለውጥ እነዚህንም ችግሮች በማምጣት ቀዳሚውን ድርሻ ይወስዳል ማለት ነው።
ከዚሁ የአየር ንብረት ተጽዕኖ ጋር የምናየው ደግሞ የተተከሉ ችግኞች አለመጽደቅ ነው። አንዱ ችግር የሚከሰትበት ምክንያት እንግዲህ በሀገር አቀፍ ደረጃ ወደ 4 ቢሊዮን የሚሆን ችግኞች በቅርቡ ያው ተተክለዋል። እነዚህ ችግኞች እንኳ እንደው በቅርቡ እንኳ በአዲስ አበባ በአይናችን የምናየውን ብንወስድ የተተከሉ ችግኞች በአሁኑ ሰዓት ውሃ እየጠጡ እናያለን፣ በመድረቃቸው ምክንያት ማለት ነው። ምክንያቱም ለምንድን ነው ይሄ የተከሰተው? እንግዲህ መሬት በአየር ንብረት ለውጥ ተጽዕኖ ምክንያት በመጎሳቆሏ፣ በተለያዩ ምክንያቶች በመጎሳቆሏ ምክንያት ለረጅም ጊዜ ውሃን ይዞ መቆየት አልቻለም መሬት። ስለዚህም የተተከለው ችግኝ ወይም እጽዋት ቶሎ ይደርቃል። ከአንዱ ክረምት ወደ አንዱ ክረምት ምንም ውሃ ሳይጠጣ አንድ ችግኝ ጸድቆ መቀጠል የሚችል እንደነበረ ከዚህ በፊት እናውቃለን። በአሁኑ ሰዓት ግን የሚተከለው ችግኝ ከወርና ከ2 ወር በኋላ ወይም የክረምት ውሃ ሲቆም ረጅም ጊዜ መሬቱ ውሃውን ይዞ መቆየት ባለመቻሉ ምክንያት ወዲያውኑ ሲደርቅ እናየዋለን። ሌላው ሁለተኛው ተጽዕኖ ከዚሁ ጋር ተያይዞ የምናየው የአየሩ humidity አነስተኛ መሆን ወይም አየር የእርጥበት መጠኑ እጅግ በጣም አነስተኛ በመሆኑ ምክንያት አሁንም ለዚሁ የችግኝ መድረቅ ትልቅ አስተዋጽኦ ያደርጋል ማለት ነው። ስለዚህ የተከልነው ችግኝ ካልጸደቀ፣ ካላበበ፣ ፍሬ ካላፈራ ኪሳራ ነው የሚሆነው ማለት ነው። ይህንን ለመከላከል እንግዲህ ውሃ ቶሎ ቶሎ ማጠጣት ይፈልጋል ማለት ነውና ይሄም የተከሰተው እንግዲህ የመሬት መጎሳቆል በተለይም ደግሞ በአየር ንብረት ለውጥ ምክንያት የተከሰተ ችግር መሆኑን ማየት እንችላለን ማለት ነው።
ምን እሱ ብቻ ሰርኬ፣ እንግዲህ መሬቱ ተሰነጣጥቆ የተተከሉ ችግኞች ስር እየቆራረጠ ችግኞቹ እንዳይጸድቁ እያደረገ ነው። አሁን ውሃም ስታጠጪው እኮ ልም ነው የሚለው በሚያሳዝን ሁኔታ።
እውነት ነው።
የእኛም ቢሆን አሁን በዚህ ወቅት በጣም ከፍተኛ ጉንፋን፣ ከንፈር መድረቅ፣ መሰነጣጠቅ የሚከሰተውም ደረቅ አየር ስለሆነ ነው። መልካችንም እኮ ጥብስብስ ይላል አይደል? አሁን ፀሐዩን የማይቻል ፀሐይ ያደርገዋል። ምናልባት ሌላ ሀገር እንግዲህ ሰርኬ ባለፈውም ታይላንድ ነበርሽና እዛ ሀገር በፍል ውሃ ውስጥ እንደ መንቀሳቀስ ነው ሙቀት ሲጨምር ስትይ ነበርና።
ልክ ነው። ሙቀት ቢኖርም አብሮ ግን እርጥበቱ አለ።
ሙቀት ቢኖርም እርጥበቱ ስላለ ቆዳሽን አያቃጥለውም።
ልክ ነው።
የእኛ ሀገር ግን የአየሩ የእርጥበት መጠን አነስተኛ ስለሆነ ቅድም ያልኩት የመተንፈሻ አካል በሽታዎችም ይበረቱብናል። ቆዳችንም የከፋ የሚሆነው እንደው በልተን እንዳልበላን የሚያስመስለንም አንዱ ይሄ የአየር የእርጥበት መጠኑ ማነስ ነው። የውሃ መጠኑ ከጊዜ ወደ ጊዜ እያነሰ ነው እየሄደ ያለ። እስኪ እኛ ሀገር የጨመረ ውሃ አለ ወይ ካላችሁኝ ምናልባት መተሐራ ያለው የበሰቃ ሐይቅ ብቻ ነው እስካሁን ጨመረ ሲባል የሰማሁት። እሱም እንግዲህ geological ተፈጥሯዊ ምክንያቶች አሉት። ሌላው ግን ውሃ እየቀነሰ ነው የሚሄደው። እዚህ ላይ አድማጮቻችን confused እንዳንሆን እኛ ሀገር የአየር ለውጥ ተጽዕኖ የሚከሰተው በድርቅ ነው የሚገለጸው። ምክንያቱም በአካባቢያችን ብዙ ውሃ ስለሌለ ከውቅያኖስ ሩቅ ስለሆነ ማለት ነው ባጭሩ። ሌላ ሀገር ግን የውሃ ከፍታ መጨመር ነው። እርግጥ የበረዶ መቅለጥ እኛም ሀገር ላይ ድሮ ድሮ እኛም ባየናቸው በተለያዩ ጽሁፎችም የተለያዩ አባቶችም ሲናገሩ የምናውቀው ለምሳሌ አሁን ኢትዮጵያ ውስጥ እኔ ከሰማኋቸው የጉና ተራራ፣ ዲንሾ፣ ጮቄ፣ ራስ ዳሸን የመሳሰሉ ከፍተኛ ተራራዎች ኢትዮጵያ ውስጥ የሚገኙ አናታቸው ላይ በተለይ በዚህ ወቅት በጥቅምት በህዳር ግግር በረዶ እንደነበረ ይነገራል። አሁን ግን ዳሸንም ስታይ እንኳን ሌሎቹ በረዶ የለውም። ለምን? የአየር ንብረት ለውጥ ተጽዕኖ አንዱ ይሄ ነው። ሙቀት እየጨመረ ሲሄድ አየህ በበረዶ መልክ ውሃ እዛ ይቀመጥና እንዲያውም የዛ አካባቢ ውሃ የሚሞላው በጥቅምት በታህሳስ ነው ይባል ነበር ድሮ ድሮ። ምክንያቱም ያ በረዶ መቅለጥ ሲጀምር ነው። በፊት የሚዘንበው ውሃ ተራራው አናት ላይ በበረዶ ስለሚቀመጥ የማመጣጠንም ስራ ይሰራ ነበር ነው። አሁን ጠብ ሲል ተወርውሮ gorge ውስጥ ነው የሚገባው። ያውም ጥሩ አዋዜ የመሰለ አፈር ይዞ ነው እንደዛ የሚሆነውና ወንዞቻችን እናጥራ የምንለው አንዱ ምክንያትም ይሄ ነው። ወንዞቻችን የሚጠሩት የዘነበው ውሃ ተራሮች አናት ላይ መቅረት ሲችል ነው። እንግዲህ ከዚህ በፊትም ውሃ የቆጠሩ ተራሮች፣ ውሃ ያዘሉ ተራሮች እያልን በተለያየ ሁኔታ አቅርበነዋል። አንዱ የተተከሉ ችግኞች የማይጸድቁበት ምክንያት አመት እስከ አመት መኖር እያቃታቸው የመጣው ምክንያት በአየር ንብረት ለውጥ ተጽዕኖ ነው ማለት ነው።
እንግዲህ የአየር ንብረት ለውጥ ተጽዕኖ በዓለማችንና በሀገራችን ላይ እያስከተለ ያለው ችግር ምን ይመስላል፣ ምን ማለትስ ነው የሚለውን ዘርዘር አድርገን ለማየት ሞክረናል። ከዚህ ጋር ተያይዞ እንግዲህ ለዚህ ሁሉ ጥፋትስ ምክንያቱ ምንድን ነው የሚለውንና የመፍትሄ አቅጣጫዎች ውስጥ ምንድን ናቸው? እንግዲህ በዓለማችንም በሀገራችንም ይህንን ችግር እያመጣ ከሆነ ምን አይነት እርምጃዎች እንደ ግለሰብ፣ እንደ ማህበረሰብና እንደ ሀገር ብሎም እንደ ዓለም አቀፍ ምን አይነት እርምጃዎችን ልንወስድ ይገባል የሚለውን በሚቀጥለው ዝግጅት ክፍላችን ይዘንላችሁ እንቀርባለን። አሁን የምንሻገረው በመግቢያችን ላይ እንደገለጽንላችሁ ሁለተኛው ዝግጅታችን የሆነው በሀገር አቀፍ ደረጃ የተጀመረ የተማሪዎች የምገባ መርሃ ግብር አለ። ይህንን መርሃ ግብር አስመልክቶ ምን አይነት ጥንቃቄዎች ሊወሰዱ ይገባል፣ ምን ጉዳዮችን ልናይና ልብ ልንል ይገባል፣ በተለይም ከምግብ መመረዝ ጋር ተያይዞ የሚመጡ ችግሮች ምን ይመስላሉ፣ ምክንያታቸው ምንድን ነው፣ ምን አይነት ጥንቃቄስ ሊወሰድባቸው ይገባል? እንዲሁም የመፍትሄ ሀሳቦች ውስጥ ምን ይመስላሉ የሚለውን ለማየት እንሞክራለን ሰዓት በፈቀደልን መጠን።
እውነት ነው። እንግዲህ ሰርኬ፣ እስኪ ምናልባት ወደዚህ ቁም ነገራችን ከመሄዳችን በፊት አንድ ሙዚቃ ለአድማጮቻችን እንጋብዛቸው። የተከበራችሁ አድማጮች፣ አንድ ሙዚቃ እንጋብዛችሁና አሁን ሰርኬ የጠቆመችንን ቁም ነገር ደግሞ ከሙዚቃው በኋላ እናያለን። አብራችሁን ቆዩ። ይህ ሰውና አካባቢ ነው።
ስለ ፍቅር ሲባል ስለ ጽድቅ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አጥተናል፣ እውነት ነው፣ ተቸግረን ብዙ አይተናል። የመጣነው መንገድ ያሳዝናል። እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ብራናው ይነበብ ተዘርግቶ ባትሮሱ ላይ የነፋሲለደስ የነተዋናይ የት ጋር እንደሆነ ይታይ የኛ ጥበብ መሰረት፣ የኋላው ከሌለ የለም የፊቱ። ሳይራመድ በታሪክ ምንጣፍ ሰው አይደርስም ከዛሬ ደጃፍ። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ከአድማስ የራቀን ምነው ይሄ መንገድ ያባክነኛል? በየት በኩል ብሄድ ወደ ረፍት አገሬ ቶሎ ያደርሰኛል? ቀስተ ደመና ነው የለበስኩት ጥበብ የያዝኩት አርማ፣ አልጠላም ወድጄ የነፍሴ ላይ ፋኖስ እንዳይጨልማ። አንተ አብርሃም የኦሪት ስባት የእነ እስማኤል የይስሐቅ አባት፣ ልክ እንደ አክሱም ራስ ቀርጸሃት ራሴን በፍቅር ጧፍ ለኩሳት ነፍሴን። ጠላት ትዛል ቀናሁን ልቤ የእድሜን ከነዓን እንዳይቀርብኝ ሰው ለመውደድ ካልኩኝ ደከመኝ ያኔ ገና ውስጤን አመመኝ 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 እኔን አመመኝ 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 እኔን አመመኝ ያኔ ገና ውስጤን አመመኝ ያኔ ገና ውስጤን አመመኝ እኔን አመመኝ እኔን አመመኝ እኔን አመመኝ።
ተመልሰናል አድማጮቻችን። እንግዲህ ስለ ምግብ መመረዝ በተለይም ከተማሪዎች ምገባ ጋር ተያይዞ እንነጋገራለን ብለን በመግቢያችን ላይ ቃል ገብተን ነበረ። እንግዲህ የተማሪዎች ምገባ መርሃ ግብር በመግቢያችን ላይ እንዳልነው በተለያየ ጊዜ በጣም መምህራንም ሮሮ ሲያቀርቡበት የነበረው ልጆች በረሃብ እያንቀላፉ፣ ልጆች ራሳቸውን ስተው እየወደቁ እያዩ ማስተማር በጣም ያማል። ደሞዛችን ወደ ቤት መውሰድ አልቻልንም፣ በመዋጮ ጨረስነው፣ ዳቦ በመግዛት ጨረስነው የሚሉ በርካታ መምህራን ነበሩ። ለበርካታ ዓመት ሲጮህበት የነበረ ጉዳይ ነው። እንግዲህ የሀገሪቱ የባለፉት ቀዳማዊ እመቤትም ይሄን መርሃ ግብር በመምራትም ይታወቁ ነበርና በርካታ ስራዎች ተሰርተው ነበረ። ነገር ግን ያኛው በተበታተነና የግለሰቦችን መዋጮ መሰረት ባደረገ መልኩ ነበር ሲፈጸም የነበረው። በዚህ ዓመት ግን ለየት ባለ መልኩ በመንግስት በጀት ተተክሎለት፣ ፕሮግራም ወጥቶለት፣ አሰራሩ define ሆኖ በምን መልኩ ማን ተጠቃሚ ይሆናል የሚለው ሁሉ በግልጽ በመመሪያ ተቀምጦ ስራው ተጀምሯልና ይሄ ንጹህ ኢትዮጵያም በተለያየ ጊዜ ያነሳው ጉዳይ ነው። በጣም ይበል የሚባልና ወቅቱን የጠበቀም ጉዳይ ነው። ምክንያቱም እንግዲህ የወደፊቱ ሀገሪቱን የሚረከቡ ህጻናት እየተራቡ እኛ ጠግበን ማደር የለብንም። እየተራባችሁ ተማሩ የሚባለው መቼም ሁሉ ነገር ቅድሚያ ህይወት ነው፣ ቅድሚያ መኖር ነው፣ ቅድሚያ በልቶ ማደር ነው እና ይሄ ሳይኖር ትልቅ ዓላማ ይዘው ይማራሉ ማለት አስቸጋሪ ነው። የአእምሮ አቅማቸውንም የሚወስን ጉዳይ ነው። እንግዲህ በሰቆጣ ቃል ኪዳንም አገሪቱ እቅድ አውጥታ በዚህ ጊዜ ይሄን አሳካለሁ ብላ የሰቆጣ ቃል ኪዳን በተለይም ደግሞ ከ2 ዓመት በታች የሆኑ ህጻናት እንዳይቀነጭሩ ለማድረግ ስራ እየተሰራ ነው። የዚህ ስራ ደግሞ አንዱ አካል ሆኖ በትምህርት ቤት ላይ ያሉ ህጻናት ቢያንስ ቢያንስ አንድ ምግብ አግኝተው ቢያድጉ ትምህርት ቤታቸውን የሚወዳሉ ነው። ይሄ በእኛ ሀገር ብቻ የተጀመረ ጉዳይ አይደለም። እንደ አሜሪካ አይነት ትልልቅ አገር እንኳን ህዝቡ ቢያንስ የምግብ ጥያቄ የለበት የሚባል አገር ውስጥ እንኳን የትምህርት ቤት ምገባ መርሃ ግብር ይካሄዳል። ሁሉም የአሜሪካ ህጻናት ለምሳሌ በመንግስት ትምህርት ቤቶች የሚማሩ ህጻናት ምግብ አይቆጠርላቸውም። እዛው የትምህርት ቤት ምገባ መርሃ ግብር ተጠቃሚዎች ናቸው። ይሄ ከነሱ ከሆነ፣ ምግብ ችግር ባልሆነበት ሀገር ይሄ ከሆነ፣ እኛ ሀገር ተመግቦ ማደር ችግር በሆነበት ሀገር ደግሞ ይሄ ቢጀመር ምን ያህል ውጤታማ ይሆናል የሚል ከፍተኛ ግፊት ነበረ። መንግስትም ይሄን ነገር የራሴ ጉዳይ ነው፣ ችግሬ ነው ብሎ በጀት ተክሎ ለስራው መጀመሩ አሁንም የምናደንቀው የምናመሰግነው መቀጠል ያለበት ስራ ነው። ብዙ ጊዜ ለመተቸት ሲሆን እንበረታለን፣ ጠንከር ባለ ቃል እንጠቀማለን። ለማመስገን ሲሆን ደግሞ እንፈራለን። ምክንያቱም ማመስገንም አልለመደብንም። መመስገን ያለበትን እናመሰግናለን፣ መተቸት ያለበትን እንተቻለን። እና እንግዲህ መመስገን ካለበት ይሄን ስራ አጥንተው አነሳስተው በመንግስት ደረጃ በተለይም አዲስ አበባ የአዲስ አበባ ከተማ መስተዳደር ትምህርት ቢሮ ይሄን በኃላፊነት ወስዶ መጀመሩ ሊያስመሰግነው የሚገባ ሊያኮራው የሚገባ ትልቅ ስራ ነው። ይበል የሚባል ነው። ይሄን ያነሳሱ ሰዎችንም በጣም እናመሰግናለን በዝግጅት ክፍላችን ስም። ሆኖም ሁሉ ነገር ተስተካክሎ ነው ወይ የተጀመረው? ማለት ማየት የሚገባን አደጋስ የለውም ወይ? አሁን ተንደርድረን እንደገባን ተንደርድረን እንዳንወጣ፣ ህዝቡን ደግሞ ፍርሃትና ጥርጣሬ እንዳይገባው ደግሞ መዘጋት ያለባቸው ቀዳዳዎች በሙሉ መዘጋት አለባቸው። በተለይ እንደዚህ አይነት በርካታ ሰዎችን በአንድ ላይ አድርጎ የሚመግቡ ፕሮግራሞች ሲዘጋጁ ይህን የሚያዘጋጁ ሰዎች የጤና ምርመራ ተደርጎላቸዋል ወይ? ትምህርት ተሰጧቸዋል ወይ? ስልጠና ተሰጧቸዋል ወይ? ምናልባትም ይሄ ቀዳዳ ካልተደፈነ ንጹህ ኢትዮጵያ ይሄን ቀዳዳ ለመድፈን በማንኛውም መንገድ ለመርዳት በጣም ዝግጁ ነው። ምክንያቱም ይሄ ህይወትን ማዳንም ስለሆነ የተቋቋምንለትም ዓላማ ስለሆነ ሙያዊ ድጋፍ ለመስጠት በጣም ዝግጁ ነን። በዚሁ አጋጣሚ ይሄን ለማረጋገጥ እወዳለሁ። ስለዚህ ምንድነው ይሄን ጉዳይ አትኩሮት ሰጥተን ወደዚህ ነጥብ እንድንገባ ያስገደደን ነገር አንዳንድ ሪፖርቶችም እየሰማን ስለሆነ በአንዳንድ ትምህርት ቤቶች የምግብ መመረዝ ተከስቷል የሚባሉ ሪፖርቶችም ስለደረሱን ነውና ሊከሰት ይችላል፣ እውነት ነው። ምክንያቱም በርካታ ሰዎችን አንድ ላይ ምግብ አዘጋጅተን በምንመግብበት ጊዜ የመጀመሪያው የሚከሰተው ችግር የምግብ መመረዝ ችግር ነው። መርዝ ምግብ ተጨምሮበታል እያልን አይደለም። በባክቴሪያ ምክንያት ምግብ ሊመረዝ ይችላል። ከውጭ ባዕድ ነገሮች በመጨመር ሊከሰት ይችላል። ከኛ ሀገር ብቻ ሳይሆን በቅርብ ጊዜ እንኳን በሌሎች ዓለማት ተከስቷል። ለምሳሌ እንደ አንድ ምሳሌ የሚነሳው በቅርቡ እንደ ፈረንጆቹ አቆጣጠር በ2013 በህንድ ሀገር ውስጥ እንደዚሁ በአንድ ትምህርት ቤት የተነሳ የምግብ መመረዝ ምክንያት 23 ተማሪዎች ህይወታቸውን ሲያጡ ሌሎች በርካታ ተማሪ ለህመም ተዳርጓል ማለት ነው። ሌላው በዚሁ እንዲሁ ደግሞ በያዝነው ዓመት በ2019 በፌብራሪ ወይንም የካቲት አካባቢ በታይላንድ እንዲሁ የምግብ መመረዝ ተከስቶ ከ70 በላይ የሚሆኑ ተማሪዎች ለህመም ተዳርገዋልና ከፍተኛ መረበሽ ፈጥሮ ነበር ታይላንድ ውስጥ። እና እንዲህ አይነት ነገር እኛም ሀገር እንዳይከሰት ተከስቶም ያውቃል። ምክንያቱም የምግብ መመረዝ በየቤቱ በየምግብ ቤቱ ሁሌ የሚከሰት ጉዳይ ነው። ነገር ግን ወደ ትምህርት ቤት፣ ወደ ፋብሪካ ስራ በርካታ ሰዎች ባንዴ ወደሚመገቡበት ሲመጣ ጉዳቱ የትየለሌ ነው። አንዳንዴ ከቁጥጥር ውጭም ስለሚሆን ቀድሞ ጥንቃቄ ያስፈልጋል። ሰዎች መመርመር አለባቸው። ሌሎች ሌሎች ነጥቦችን እናነሳለን። በትምህርት ቤት እንኳ ያለውን ብናይ በዓለም አቀፍ ደረጃ እስካሁን ከተከሰቱት የምግብ መመረዝ ሪፖርቶች ውስጥ ከ30% በላይ የሚሆነው በትምህርት ቤቶችና በዩኒቨርሲቲዎች የተከሰተ ነው ማለት ነው። እና ይሄ ማለት እንግዲህ ከፍተኛ ቁጥር ነው። በሀገራችንም አንዳንድ ሪፖርቶች አሉ።
ልክ ነው። ለምሳሌ በ1970ዎቹ አካባቢ በላይኛው አዋሽ አግሮ ኢንዱስትሪ ይሰሩ የነበሩ ሰራተኞች ብዙዎቹ የምግብ መመረዝ ችግር ገጥሟቸው ነበረ። በዘልማድ አጠፋሪስ የምንለው፣ በትክክለኛ አጠራሩ ግን ዕፀ ፋሪስ የሚባለው ፍሬ ከበቆሎ ጋር በመቀላቀል ተመግበውት ከፍተኛ የሆነ የመመረዝ አደጋ ገጥሟቸው ነበረ ሰራተኞች፣ በወቅቱ በዛ ሰዓት የሚሰሩ ሰራተኞች። የዚህንም ሰፋና ዘርዘር ብሎ ሪፖርቱ የተዘጋጀ ሪፖርት ስላለ እሱን በሚቀጥለው ሰፋ አድርገን እናየዋለን።
እውነት ነው ሰርኬ። ወደ ሀገራችን ስንመጣ ምናልባት እንግዲህ ያው የተለያዩ ምርምሮች አይሰሩም እንጂ እንዲህ አይነት ሪፖርቶች አሉ። እኔም ራሴ ደግሞ በራሴ ሕይወት ያጋጠመኝ አንድ ሌላ ችግር ላካፍላችሁ። ባህር ዳር ዩኒቨርሲቲ በነበርኩበት ጊዜ የተነሳ የሆነ የምግብ መመረዝ ነበረ። በተለይ ደግሞ bacterial የሆነ የምግብ ምርዘት ነበር ያጋጠመን ማለት ነው በወቅቱ። በዛን ሰዓት የሚገርማችሁ ነገር almost ከተማሪ 90% በሚባል ደረጃ ታሞ ነበረ። ያ ሪፖርት እንግዲህ almost ድንኳን ተጥሎ ሁሉ ነበረ። ትንሽ ክሊኒክ ነው ያለችው የተማሪዎች፣ ባልተጠበቀ ሁኔታ ስለነበረ ወረርሽኙ የተነሳው በቃ ድንኳን ተጥሎም almost ሁሉም ተማሪ በሚባል ደረጃ admit ተደረገ ማለት ነው። በኋላ ሲጠና ያው ምንድነው የተባለ የምግብ መመረዝ ስለሆነ ተብሎ ለብቻችን ሳህን ተሰጠን፣ ኩባያ ተሰጠን፣ ማንኪያ ተሰጠን። ሁሉም ሰው እያንዳንዱ የየራሱ የሆነ የመመገቢያ እቃ ተሰጥቶት ካፌ እንዲመገብ ተደረገ። ችግሩ ቀጠለ አሁንም ቢሆን ማለት ነው። ይሄ ነገር ምንድነው ተብሎ ከብዙ ድካም በኋላ ከጎንደር ዩኒቨርሲቲ የሕክምና ቡድን መጥቶ ነው።
የዛን ጊዜ ባህር ዳር የሕክምና ፋካልቲ አልነበረውም።
አልነበረም። አዎ፣ ቀደም ባለው ጊዜ ነው የሕክምና ፋካልቲው ከመከፈቱ በፊት የነበረ ክስተት ነው። ከጎንደር ሕክምና ሳይንስ ኮሌጅ የመጣ ቡድን የውሃ ምንጩ cross connection በሚባል መንገድ በባክቴሪያ ተበክሎ እንደነበረ ሪፖርት ከተደረገ በኋላ ነው እንግዲህ ያ የምንመገበው
አዲሱ ማንኪያ፣ አዲሱ ምናምን፣
አዲሱ ማንኪያ፣ አዲሱ ሳህን፣ አዲሱ ኩባያ useless ሆኖ፣ ለምን ውሃው already ምግቡን የሚያዘጋጁት በውሃው ነበር፣ ውሃውን ነበር የምንጠጣው። ያ ሁሉ ችግር ተፈጥሮ እንደውም የተወሰኑ ተማሪዎች ሁሉ ለሞት የተዳረጉበት ሁኔታ ነበር። እኔም ራሴ በዚህ በሽታ ምክንያት ትምህርቴን አቋርጬ ለመውጣት ተገድጃለሁ ማለት ነው። ምንም እንኳን በኋላ በሌላ ዩኒቨርሲቲ ይሄንን የጀመርኩትን ትምህርት ጨርሰው ማለት ነው። እና ይሄ የምግብ መመረዝ በተለይ ከተማሪዎች ጋር በተያያዘ ከፍተኛ ችግር ስለሆነ ጥንቃቄ የሚፈልግ ጉዳይ ነው።
አዎ፣ እንግዲህ የምግብ መመረዝ በተለይም ደግሞ በርካታ ሰዎች አንድ ቦታ በሚመገቡበት አጋጣሚ ይሄ point source infection ይባላል። አሁን የእናንተ ውሃው ነው እንግዲህ ከመጸዳጃ ቤት መስመር ጋር cross contaminated ሆኖ የተበከለው። ከዛ በኋላ በዛ ውሃ የተሰራው ምግብም ይበከላል። ውሃውንም ቀጥታ ትጠጡ ነበረ። እንግዲህ አስበዋል። ሌላ ብዙ ነገር ተሞክሮ ነው መጨረሻ ላይ ነው ውሃው ይሆናል ተብሎ ችግሩ የተገኘው። እና ይሄ እኛ ሀገር በሰፊው የሚከሰት በተለያየ ጊዜ እንዲያውም የተከሰሱ የተዘጉ ምግብ ቤቶች እኮ አሉ አዲስ አበባ ውስጥ በዚህ ምክንያት። አንዳንድ በተለይም ደግሞ የፈረንጅ ምግብ አዘጋጅተው የሚሸጡ አሁን በርገር ቤቶች ተዘግተዋል። ስም መጥቀስ ጥሩ ስላልሆነ ነው እንጂ በርገር ቤቶች ተዘግተዋል። ለምሳሌ እንደ ስም መጥቀስ አስፈላጊ ስላልሆነ ነው። እና ብዙ ወገኖቻችን ጁስ ቤቶች፣ ኬክ ቤቶች፣ ምግብ ቤቶች በሚፈጥሩት ስህተት ወይንም ባላወቁት መንገድ ምግባቸው እየተበረዘ ሕይወታቸውን አጥተዋል። ነገር ግን አስፈሪ የሚያደርገው ምንድን ነው? ሰፋ ያለ መጠን ያለው ምግብ በአንድ ቦታ በምታዘጋጅበት ጊዜ ያን ከባድ ያደርገዋል። ይሄ ደግሞ አሁን የተማሪዎችን የቅለባ መርሃ ግብርን አደገኛም ያደርገዋል በአንድ በኩል። ስለዚህ አስቀድሞ መጠንቀቅ ያስፈልጋል። Already ሪፖርቶች እየተሰሙ ነው። መደናገጥ አያስፈልግም። የምግብ መመረዝ በየትኛውም የዓለም ክፍል የሚከሰት ጉዳይ ነው። ነገር ግን ከዚህ በላይ እንዳይከሰትና ልጆቻችን እንዳይጎዳ ምን እናደርግ የሚለውን ለሚቀጥለው ሳምንት ይዘንላችሁ እንቀርባለን። በሰፊው የምናየው ይሆናል። ምክንያቱም የሀገራችን አንዱ ትልቁ ችግር መመረዝ ብቻ ሳይሆን ኢንፌክሽንም አንዱ ትልቅ ችግር ነው። ከዚህ በፊት አቅርቤላችሁ ነበር። እኔም ገጠመኝን አብዛኛው የወረዳ የመንግስት ሰራተኛ የሚበላባት ያው እየፈረምን ነበር የምንበላው አይደለ? እና መንግስት ሰራተኛ በሙሉ በወር ደሞዝ ሲወጣ ሄዶ ይከፍላል። የቅሌት መዝገብ ይባል ነበር። እና እንደዛ የሚበላበት ቦታ የምግብ ቤቱ ባለቤትና ሰራተኞቿ በወስፋት በሽታ ይጠቃሉ። ከዛ በኋላ ወደ ጤና ጣቢያ የሚመጣ የመንግስት ሰራተኛ በሙሉ ወስፋት ይገኝበታል። በጣም አስደንጋጭና አሳፋሪ ነው። መጨረሻ ላይ ያደረግነው ምንድነው? እነዚህ ሰዎች የት ነው የሚበሉት ብለን ነው የጠየቅነው። እናውቃቸዋለን of course። ያው ከዛ በኋላ tally አድርገን ስናይ በጣም ነው የደነገጥነው። እና ሰራተኞችን ስንጋብዝ ባለቤቷንም ጨምሮ ወስፋት ተገኘባቸው። አየህ እዛች በትንሽ በትንሿ እየለካች ያው ያን ሁሉ ሰው ስትሰጠው ነበር። እና ይሄ ነው አሁን መመረዝ ብቻ ሳይሆን ኢንፌክሽንም አጠቃላይ አንድ ቦታ የሚበሉትን ተማሪዎች አንድ አይነት በሽታ ሊይዛቸው ይችላል። ይሄ በራሱ አስደንጋጭ ስለሆነ ምን ማድረግ ይገባል የሚለውን በሚቀጥሉት ሳምንታት በደንብ አድርገን ጠለቅ አድርገን ሙያዊ ትንታኔ የምንሰጥበት ይሆናል። በየቤታችሁም ምን አይነት ምግብ ነው ለመመረዝ በጣም ቅርብ የሆነው፣ እንዴት ነው መቀመጥ ያለበት፣ ፍሪጅስ የተቀመጠ ምግብ በሙሉ ጤነኛ ነው ወይ የሚለውን በሙሉ እናያለን። ከኛ ጋር ከሆናችሁ በተከታታይ ሳምንታት ይህን እናያለን። ይሄ የህይወታችን የኑሯችን አንድ አካል ስለሆነ ተነጋግረን ወደ ተሻለ ጤነኛና ደስተኛ ሆነን የምንኖርበትን መንገድ እንድንቀይስ በማለት ነው ይህን ዝግጅት ይዘንላችሁ የምንቀርበው። ሳምንት እንገናኝ።
እሺ አድማጮቻችን፣ ለዛሬ ሰውና አካባቢ ይህንን መስሎ ተጠናቋል። እስካሁን አብራችሁን ስላመሻችሁ፣ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እንደተለመደው አስተያየት፣ ሀሳብ፣ ጥያቄ ካላችሁ በስልክ ቁጥራችን 0967 29 12 12 አጭር የጽሁፍ መልእክት አድርሱን። እንዲሁም መደወል ለምትፈልጉ አድማጮቻችን በ0967 004100 ስልክ ቁጥራችን መደወል ትችላላችሁ። ደስ እያለን ሀሳባችሁን እናስተናግዳለን። እስካሁንም አብራችሁን ስለቆያችሁ በድጋሚ እናመሰግናለን። የሚቀጥለው ዝግጅታችን የዛሬውን ቀጣይ ዝግጅትና ተጨማሪ ሀሳቦችን ይዘን እንመጣለን። ስናስተናግዳችሁ ያመሸነው ፋሲል ጸጋዬ፣ ገበየው ሰብስቤና እኔም ሰርካለም አየለ ነበርን። እስከ ሳምንት ቸር እንሰንብት።